ይኸው ይህንን የመሰለ ቆንጆ ዳቦ እንግዲህ አብረን እንጋግራለን፣ አብረን እናቦካለን። ውድ ቤተሰቦቼ አብራችሁን ቆዩ። Subscribe፣ like፣ share እያደረጋችሁ አመሰግናለሁ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከነፂ Kitchen እንግዲህ በሌላ ቪዲዮ መጥቻለሁ። ዳቦ ልጋግር ነው። ገብርኤል ነው። ገብርኤል ይጠብቃችሁ። እንኳን በሰላም አደረሳችሁ። የአመቱ ገብርኤል ጸዲቅ ልጋግር ብዬ ነው እንግዲህ ያው ባለንበት እንግዲህ እንደሚሆን አድርገን እናክብረው ብዬ ነው ውድ ቤተሰቦቼ። በነገራችን ላይ እዩት የሚወጣው እንግዲህ ሁለት አይነት ዱቄት ነው። ይሄ የምታዩት ዱቄት brown ኑንና ነጩን ዱቄት all purpose ነጩንና whole wheat የሚለውን ነው የደባለኩት የስንዴውን። ሲነፋ ግን የሚወጣውን ይኸው እንደዚህ ተመልከቱት። እንግዲህ እንደዚህ ነፍቼ ሁሉንም የምፈልገውን ያህል ጨርሼ ተመልሼ እመጣለሁ። 3 cup ነው እንግዲህ ያደረግኩት። ሲነፋ እንግዲህ ሁላችሁ የሚወጣውን አያችሁታል። እንደዚህ ነው የሚወጣው ሲነፋ። እንግዲህ ይሄኛው ያው process ያልተደረገው ስለሆነ ነው እንደዚህ የሚወጣው ስንዴው። ጥቁሩ የካናዳው ስንዴ ነው። እዚህ ጋር እንግዲህ ለዳቦ የሚሆነውን ቅመሞቼን አዘጋጅቻለሁኝ። እዚህ ጋር እንደምታዩት ይሄ ነጭ አዝሙድ፣ ድንብላል፣ አብሽ ለዳቦ ቅመም ተቆልቶ የተፈጨ ነው። እዚህ ጋር ያለው እዚህ ጋር ጨው ነው። እዚህ ጋር baking powder፣ እዚህ ጋር ደረቅ እርሾ ነው። እዚህ ጋር ስኳር ነው። እንግዲህ እንትኑን እርሾውን እናንተ ከፈለጋችሁ በእንትንም ማድረግ ይቻላል። በውሃ ዘፍዝፋችሁ አቆይታችሁ ስኳርና ትንሽ ውሃ አድርጋችሁ በዛ ማድረግ ትችላላችሁ። ስለዚህ ይሄ ግን እኔ ብዙ ጊዜ ያው እየሰራሁበት ስለሆነ ስለማየው እርሾውን ቆንጆ እርሾ ስለሆነ ዝም ብዬ ደረቁን አንድ ላይ እንደዚህ ድብልቅ አድርገውና አቦካዋለሁኝ ማለት ነው። እና ትንሽ ዘይት አደርጋለሁ፣ ትንሽ ዘይት ጨምራለሁ። አብረን እየጨመርን እናየዋለን። ትንሽ ሙቀቱን የለቀቀ የቧንቧ ውሃ temperature፣ normal temperature ውሃ አቦካዋለሁኝ። ተመልሼ እመጣለሁ። እንዳልኳችሁ ትንሽ ዘይት ጨምራለሁ። አሁን እንግዲህ እንደዚህ እያደረግኩ እሽት እያደረግኩት ነው ያለሁት። በደንብ አሽቼው ቢያንስ አንድ 5 ደቂቃ ያህል በደንብ ማሸት አለብኝ። ሽታው ልክ የሀገር ቤት ዳቦ የድንብላሉ፣ የነጭ አዝሙዱ፣ የአብሹ አንድ ላይ በደንብ አሽቼው ተመልሼ እመጣለሁ። አሁን ይኸው በዚህ መልኩ ቆንጆ አድርጌ በደንብ አድርጌ እሽት አድርጌ አብክቼዋለሁኝ። አሁን ደግሞ እንግዲህ ሲቦካ ተመልሼ እመጣለሁ። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ውድ ቤተሰቦቼ በጣም አመሰግናለሁ። አዳዲሶችም እንዲሁ subscribe እያደረጋችሁ አበረታቱኝ። ተመልሼ እመጣለሁ። እንደምታዩት እንግዲህ ሙልት ብሎ ቆንጆ ሆኖ ቦክቶልኛል። በእውነት በጣም ቆንጆ ሆኖ ነው የቦካው። አሁን እንግዲህ ወደ መጋገሪያ ላይ ደግሞ አደርግና ሽፍን አድርጌ የተወሰነ ደቂቃ ተወሰነ እንትን አስቀምጠዋለሁ፣ አንድ ግማሽ ሰዓት የሚሆን መጋገሪያው ላይ በደንብ ኩፍ እስከሚል ድረስ። አሁን እንግዲህ ይኸው ወደ መጋገሪያዬ አድርጌዋለሁ። መጋገሪያዬን ዘይት ቀብቼ አሁን እንደዚህ አድርጌ ገልብጬዋለሁ። አሁን ምንድነው የማደርገው? ሽፍን አድርጌ ቁጭ አደርገዋለሁ። በደንብ ኩፍ ብሎ ሙልት ሲልልኝ እንግዲህ oven ኤን ደግሞ አግልና ወደዛ ከታለሁ ማለት ነው። ውድ ቤተሰቦቼ፣ ይኸው እንግዲህ ሰሊጥ ነስንሼበታለሁ። በደንብ ሞልቶ ኩፍ ብሎልኛል። Oven ኤን ለኩሻለሁ 300 ላይ። አሁን እንግዲህ ወደ oven ያስገብቼ ሲደርስ ደግሞ ተመልሼ እመጣለሁ። ዳቦ እንግዲህ ይኸውላችሁ በዚህ መልኩ ወጥቷል። ቡትክትክ ብሎ ቆንጆ ዳቦ ሆኗል። ፍርፍር ያለ ዳቦ በጣም እንደምትወዱት ነው ውድ ቤተሰቦቼ። እንግዲህ የዛሬ እንኳን አደረሳችሁ ለቅዱስ ገብርኤል በዓል እያልኩኝ የዛሬው ዳቦዬ ይሄንን ይመስላል። ሰላም ሁኑልኝ። ከነፂ Kitchen ነው።